ሰላም ጤና ይስጥልን የጊዮን ዜና ቤተሰቦች፣ ዕለተ ቅዳሜ አጫጭር መረጃዎችን እነሆ። በሸዋ ደብረሲና ታላቅ ድል ተሰርቷል። በዛሬው ዕለት ከንጋት እስከ ሰዓት ደብረሲና ከተማ በከተመ የኦነግ ብልጽግና ቅልብ ሰራዊት ላይ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ክፍለ ጦር እና ደጃች ተሰማ እርገጤ ብርጌድ በተፈጸመ የተቀናጀ ኦፕሬሽን የአብይ ሰራዊት ሙትና ቁስለኛ በመሆን ከፍተኛ ኪሳራ ደርሶበታል። በተወሰደው እርምጃ ከተመታው የጠላት ጦር ተበትኖ ከጥይት ሞገድ ያመለጠው ጠላት ከተማውን ለቆ ፈርጥጧል። ከጠላት ጦር ጠመንጃና መትረየስ በምርኮ የተገኘ ሲሆን በአርበኞቹ እጅ ገቢ ተደርጓል። የሽንፈቱን ጽዋ መዋጥ ያቃተው በምርኮኛ መንጋ የተሞላው ያገዛዙ ሰራዊት የድምጽ ልውውጥ መረብን በመዝጋት በድጋሚ ኃይሉን አጠናክሮ በመመለስ አውደ ውጊያ የከፈተ ቢሆንም ተገቢውን ምላሽ አግኝቶ ሞትና ቁስለኛውን ሳይሰበስብ በየጉድጓዱ ተወሽቋል። በተመሳሳይ በጎንደርም ትልቅ ድል ተሰርቷል። ጣይመን፣ ጠባሪያ፣ አርባ ጸጓር፣ በኋላ አገው ምድር ያሉ ቀጠናዎች ላይ ከጠላት ጦር ጋር ትንቅንቅ የተደረገ እንደሆነ የጎንደር በጋሻው ክፍለ ጦር ንስር በለሳ ቅጣው እጅጉ ብርጌድ አዛዥ ሻለቃ ሳለ ነጋሽ ተናግሯል። ውጊያው ከጠዋት የጀመረ ሲሆን በጠላት ጦር ላይ ከባድ ኪሳራ ደርሷል ብሏል ሻለቃው። በአሁኑ ሰዓት የወረዳውን ከተማ ጨምሮ ቀጠናው በፋኖ ቁጥጥር ስር እንደሆነና ጠላት ወደ መጣበት እየፈረጠጠ እንዳለም አብራርቷል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ወደ ደቡብ ኮሪያም አቅንተዋል። በፕሬዝዳንቱ ዩን ሱክ ዮል ግብዣ መሰረት ፕሬዝዳንት ኢሳያስ አፈወርቂ በሚቀጥለው ሳምንት በፈረንጆቹ ከሰኔ 3 እስከ 4 በሚካሄደው በ2024 የደቡብ ኮሪያ አፍሪካ የመሪዎች ጉባኤ ላይ ለመሳተፍ ዛሬ ረፋድ ላይ ወደ ደቡብ ኮሪያ ሴኡል አቅንተዋል። እንግዲህ የቀድሞ የኢዜማ ሊቀመንበር የሺዋስ አሰፋ መታሰራቸው ተሰምቷል። ፖለቲከኛው የሺዋስ አሰፋ በፖሊስ ቁጥጥር ስር የዋሉት ትናንት ግንቦት 23 ቀን 2016 ምሽት 1 ሰዓት ካሳንችስ አካባቢ ከሚገኘው መኖሪያ ቤታቸው መሆኑም ታውቋል። በሌላ በኩል በአዳማ ከተማ ሰሞኑን አቦ ሰፈር፣ እስጢፋኖስ ሰፈር እንዲሁም ሌሎች አካባቢዎች ግማሹን የጨረቃ ቤት ነው በሚል ሌላው ደግሞ ሽግሽግ በሚል ለብዙ ዓመታት የቆዩ ቤቶች ሰሞኑን እየፈረሱ መሆኑ ቤት የፈረሰባቸው ሰዎች ተናግረዋል። ቤት ማፍረሻ በሚል በእያንዳንዱ ቤት የሚፈርስበት ሰው በአንድ ቤት 1500 ብር እንዲከፈል ይደረጋል። የችካል መትከያ ከ60 ሺህ እስከ 100 ሺህ ድረስ በጋራ አስከፍላሉም ብለዋል። ቤት የፈረሰባቸው ሰዎች በአበበ ቢቂላ ስታዲየም ተጠልለው እንደሚገኙም ተገልጿል። ቤት መከራየት እንኳ አልቻልንም። ቤት ለፈረሰበት ሰው አከራይቶ የተገኘ አከራይ 50 ሺህ ብር ድረስ ቅጣት እንደሚቀጣ ቤታቸው የፈረሰባቸው ሰዎችም ተናግረዋል። ሶማሌ መንግስት በተያዘው የፈረንጅ ዓመት መጨረሻ ሁሉም የኢትዮጵያ ወታደሮች ከሀገሪቱ ተጠቅልለው እንዲወጡለት መወሰኑን አስታውቋል። የአፍሪካ ህብረት ወታደሮች በተመሳሳይ ጊዜ ከሀገሪቱ እንዲወጡ የታቀደ ቢሆንም በህብረቱ ተልዕኮ ምትክ ቁልፍ ተቋማትን የሚጠብቅ ሌላ ህብረ ብሔራዊ ተልዕኮ ይሰማራል ተብሎ ይጠበቃል። ሆኖም ሞቃዲሾ የኢትዮጵያ ወታደሮች የአዲሱን ተልዕኮ አካል እንዲሆኑ እንደማትፈልግ ገልጻለች። ኢትዮጵያ በህብረቱ ተልዕኮ ስር ካሏት ወታደሮች በተጨማሪ በሁለትዮሽ ስምምነት ያሰማራቻቸውን በርካታ ወታደሮችም እንዳሏት ተነግሯል። አገራዊ የምክክር ኮሚሽን ከአዲስ አበባ በተለያዩ የህብረተሰብ ክፍሎች የተውጣጡ ከ2000 በላይ ተወካዮች በከተማዋ ለሚካሄደው ምክክር እንዲቀርቡ የመረጧቸውን አጀንዳዎች ትናንት እንዳስረከቡ አስታውቋል። ተወካዮች በከተማዋ አስተዳደር ደረጃ በሚካሄደው ምክክር ላይ አጀንዳዎችን የሚያቀርብላቸው 121 ተወካዮችን መርጧል። የሂደቱ ከዋኝ የሆኑ የፖለቲካ ፓርቲዎች፣ መንግስታዊ ያልሆኑ ድርጅቶች፣ የማህበራዊ ተወካዮችና የሶስት መንግስት አካላት ተወካዮች የተካተቱባቸው ባለድርሻ አካላት ደግሞ ከዛሬ ጀምሮ በከተማው አጀንዳዎች ላይ ተወያይተው አጀንዳቸውን እንደሚያደራጁና ከተማዋን የሚወክሉና ሀገራዊ ምክክር ጉባኤ ላይ የሚሳተፉ ተወካዮቻቸውን እንደሚመርጡም ኮሚሽኑ ገልጿል። እናት ፓርቲ በሀገራዊ ምክክር ሂደቱ ለመሳተፍ እንደሚቸገር ትናንት ማምሻውን ባወጣው መግለጫም አስታውቋል። ፓርቲው ምክክሩ ሀገራዊ መግባባትና ዘላቂ ሰላም ያስገኛል ብሎ እንደማያምንም ነው የተናገረው። ፓርቲው በምክክሩ ስኬታማነት ላይ እምነት እንደሌለው የገለጸው ግጭቶች በድርድር ፖለቲካዊ መፍትሄ አለማግኘታቸውን፣ በማንነታቸው ምክንያት በርካታ ዜጎች ታስረው የሚገኙ መሆኑን፣ የፖለቲካ ፓርቲ አመራሮችና የመገናኛ ብዙሃን ባለሙያዎች ያለ ፍርድ እስር ላይ መሆናቸው፣ አገሪቱ በአስቸኳይ ጊዜ አዋጅ ስር መሆኗንና ከምክክር ሂደቱ ራሳቸውን ያገለሉ ፓርቲዎችን ወደ ሂደቱ ማምጣት እንዳልቻለ በመግለጽ ነው። ከትናንት በስቲያ ጀምሮ በኦሮሚያ ክልል ወለጋ ሆሮ ጉዱሩ አቤ ደንጎሮ ወረዳ ከቦቶሮ እስከ ደቢስ በሸኔና በመከላከያ ሰራዊት መካከል ከባድ ውጊያ እየተካሄደ እንደነበርም ታውቋል። በኢትዮጵያ በግጭቶችና በጦርነቶች በደረሰው ጉዳት መልሶ ለማቋቋም 44 ቢሊዮን ዶላር እንደሚያስፈልግ የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ከሌሎች የምርምር ተቋማት ጋር በመተባበር ባደረገው አዲስ ጥናት ማመልከቱን ሪፖርተር ዘገባ ዘግቧል። ሀገሪቱ በግጭቶችና በጦርነቶች ባለፉት ጥቂት ዓመታት ከአጠቃላይ ምርቷ 7.5% የሚሆነውን እንዳጣች ጥናቱ ማረጋገጡን ጠቅሷል። ኢትዮጵያ ጦርነትና ግጭቶች ካደረሱበት ጉዳት ለማገገም የሰሜኑ ጦርነት ካለቀበት ጊዜ ጀምሮ 5 ዓመታት ሊወስድበት እንደሚችልም ጥናቱ መግለጡን ዘገባው ጠቅሷል። ገንዘብ ሚኒስቴር ባለፈው ዓመት ባካሄደው ጥናት ለመልሶ ግንባታ 29 ቢሊዮን ዶላር እንደሚያስፈልግ አስታውቆ ነበር። አዲሱ ጥናት በአማራና በኦሮሚያ ክልሎች ባለፉት 2 ዓመታት በተከሰቱ ግጭቶች የደረሱ ጉዳቶችን አላካተተምም ተብሏል። አገራዊ ምክክር ኮሚሽን በአገር አቀፍ ደረጃ ባለድርሻ አካላት የሚሳተፉበት የምክክር ምዕራፍ ዛሬ ጠቅላይ ሚኒስትር አብይ በተገኙበት በአዲስ አበባ ታስጀምሯል። በተለያዩ የህብረተሰብ ክፍሎች፣ የፖለቲካ ፓርቲዎች፣ የመንግስት ህግ አውጭ፣ ህግ አስፈጻሚ፣ ህግ ተርጓሚ አካላት፣ የተለያዩ ማህበራዊ ተወካዮችና ተጽዕኖ ፈጣሪ ግለሰቦች በመድረኩ ተገኝተዋልም ሲሉ ዘግባለች። ኮሚሽኑ ትናንት በአዲስ አበባ የአጀንዳ ማሰባሰብ ስራ ማካሄዱም ይታወሳል። ኮሚሽኑ እስካሁን አጀንዳ በማሰባሰብ የምክክር ሂደት የሚሳተፉ ተወካዮች ያስመረጠው በ10 ክልሎችና በሁለቱ የከተማ መስተዳድሮች ነው። በአማራና ትግራይ ክልሎች ግን ገና የተሳታፊዎች ልየታና መረጣ ሂደቶችን አልጀመረም። በሌላ በኩል በዛሬው ዕለት ከሌሊቱ 10 ሰዓት ጀምሮ በአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር በነበልባል ብርጌድ የተለያዩ ሻለቆች በተካሄዱ ኩታ ገጠም የማጥቃት ኦፕሬሽን የምንጃር ሸንኮራ ወረዳ አረርቲ ከተማ ቅርብ ርቀት ላይ የምትገኘው የባልጭ ከተማ በኦነግ ብልጽግና መከላከያ አስክሬን ተጨንቃለች። በዚህ ስትራቴጂክ የተቀናጀ የማጥቃት ኦፕሬሽን የጠላት ኃይል የተሸኘው ተሸኝቶ የተረፈው ደግሞ ከባልጭ ከተማ ሻይ ቤትና መጸዳጃ ቤት ከተደበቀበት ተፈልጎ እጁን ለጀግኖች አስረክቧል። የአማራ ፋኖ ሸዋ እዝ የከሰም ክፍለ ጦር አናብስቶች የበረኸት ወረዳ መተ ብላ ከተማን አንቆ ሙጥኝ ያለውን የነብርሃኑ ጁላ ጦር ከበው በከፈቱት የማጥቃት ኦፕሬሽን በርካቶች ተሸኝተው በርካቶች ደግሞ ቆስለው በየንጉራጉሩ ከመደበቃቸው ባሻገር ጀግናው ፋኖ የበረሃት ወረዳን ፖሊስ ጣቢያ አመድ አድርጎ ታሯል። ጦርነቱ ይህ ዜና እስከተጠናከረበት ሰዓት ድረስ እንደቀጠለ መሆኑም ታውቋል። የዕለቱ መረጃዎች እነኝህን ይመስሉ ነበር።